የግብርና ክፍለ ኢኮኖሚ የተንተራሰው የማዳበሪያ ፍላጎት፣ ዛሬም ከጥገኝነት ያልተላቀቅንበት የነዳጅ ጉዳይ በየዓመቱ ኢትዮጵያ ሰርታ ካፈራቸው ለፍታ ከቋጠረችው ጥሪቷን በላይ እያስወጣት ቆይቷል። ባለፉት ዓመታት ከ4 ቢሊዮን ተሻግሮ በማያውቀው የወጪ ንግድ ገቢዋ በላይ ለነዳጅ ግዢ ብቻ በመቀነቷ ከቋጠረችው ሚሊዮን ዶላሮችን ታወጣለች። መልማት ከሚጠበቅበት ከ40% በላይ ሳይዘል ለቆየው የግብርናው ዘርፍ የአፈር ማዳበሪያ ፍላጎት ከ21 ቢሊዮን ዶላር በላይ በ2015 ለድጎማ አውጥታለች። የኃይል አቅርቦትና የመሰረተ ልማት ጉዳይ ደግሞ ሌላኛው ትኩሳቷ ሆኖም ሰንብቷል። ዛሬ በልጆቿ ጥረትና ተጋድሎም ታላቁ የኢትዮጵያ ህዳሴ ግድብን አጠናቃ ብስራቱን ለዓለም ያሰማችዋ ሀገር ለነገ የተወጠነላትን ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አንደበት ሰማች። ሰባቱ የጉባ ብስራቶች።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
ቃል ወደ ተግባር ተለውጦም የረዥሙ ጉዞ የመጀመሪያ እርምጃዎች አንድ ተብለው ተጀምረዋል። ከ40 ወራት በኋላ የአፈር ማዳበሪያን ከውጭ ማስገባት ታሪክ ሊሆን በ2.5 ቢሊዮን ዶላር የአፈር ማዳበሪያ ፋብሪካ ባለቤት ለመሆን ውል ታስሮ እንቅስቃሴ ተጀምሯል። በአፍሪካ ተወዳዳሪ አልባው የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀ የነገውን ትውልድ የሚመጠን የአየር ማረፊያ ግንባታ ጉዞን እያፋጠነ ይገኛል። የተጣራውን ነዳጅ በውድ ዋጋ ለምትሸምተዋ ሀገር ነዳጅን አጣርታም ለራሷ ከመጠቀም አልፋ ወደ ውጭ ገበያ ማቅረብ የራስን ፍላጎት ከመሙላት በላይ በኢኮኖሚ ውስጥ የሚፈጥረው በጎ ተጽዕኖም በእያንዳንዱ ዜጋ ላይ የሚገለጥ ይሆናል። እነኚህ የብስራት ዜናዎች ብቻም አይደሉም። የዘመናት የእድገት ማነቆ ሆነው የሰነበቱ ሰንሰለቶች መርገፊያም፣ ሌላኛውን የጨለማ ግርዶሽ የሚገልጡ የተስፋ ስንቆችም ጭምር ናቸው።
ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች።